ተመልካቾቻችን፣ አሁንም በአለ የስነ ጥበባትና ዲዛይን ትምህርት ቤት ውስጥ የምናደርገው ቆይታ እንደቀጠለ ይገኛል። አሁን ደግሞ ከአራተኛ ዓመት ተማሪ ጋራ ቆይታ አደርጋለሁ። ራሱን ያስተዋውቃል፣ ስራዎቹን ወደ እናንተ ያደርሳል። ተማሪ ክብሮም፣ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እሺ፣ ለተመልካቾቻችን መጀመሪያ ከስራዎች በፊት ራስን አስተዋውቃቸው።
Okay፣ ስሜ ክብሮም ስዩም እባላለሁ። አራተኛ ዓመት የ interdisciplinary visual art ተማሪ ነኝ በአለ School of Fine Art and Design ወይ ደግሞ አለ የስነ ጥበባትና ዲዛይን ትምህርት ቤት።
Okay፣ በጣም ደስ ይላል። 4 ዓመት ሞልቶሃል እዚህ ግቢ። እንደው ከስራዎች በፊት አንዳንድ ነገር ለማውራት፣ በተለይ በእኔ ጊዜ እንግዲህ ወላጆቻችን ወደ art ውስጥ ስንጠጋ፣ እንደዚህ አይነት ነገር በዩኒቨርሲቲ ደረጃ ስንማር ብዙም እንደ ትምህርትም አያዩትም፣ ብዙም ቦታ አይሰጡትም። አንተ ጋር ያለው አቀባበል በቤተሰቦች ዙሪያ ምን ይመስል ነበር? እንዴት ገባህ እዚህ art ውስጥ?
ቤተሰቦቼ ትንሽ art እንድገባ አይፈልጉም ነበር። እኔ ማለት በኃይል ነው ለማለት ይቻላል። ሕክምና እንድማር ነበር የሚፈልጉት፣ ግን እኔ ለዛ ስሜት አልነበረኝም በወቅቱ እና በጉልበት ያው
አሳመነ።
አሳመንኳቸው። ያው 7 ዓመት ያክል፣ እስካሁን 7 ዓመት ያክል art ተምሬያለሁ።
እዚህ ትምህርት ቤት ውስጥ join ከማድረግ በፊት ትሰራ ነበረ?
ተምሬ ነበር። ከዛ በፊት በስነ ኪነ ቅርጽ ተመርቄ ነበር እና ከዛ በኋላ ደግሞ አዲስ አበባ ዩኒቨርሲቲ join አደረኩኝ።
ምን ይመስላል በዚህ በአዲስ አበባ ዩኒቨርሲቲ የስነ ጥበባት ትምህርት ቤት ውስጥ ያደረከው ቆይታ?
በጣም ደስ ይላል። ማለት ከምንም ጊዜ በላይ ራሴን ስፈልግበት የነበረ ጊዜ ነው። Art ደግሞ ራስን ስትፈልግ እንትን ይልሃል እና ራሴ ስፈልግበት የነበረ ጊዜ ነው። ሰፊ ጊዜ፣ ሰፊ የ art ጊዜ ነበረኝ። በአጠቃላይ ጥሩ ነበር። ትምህርቱም academic ትምህርቱም ራስን በመፈለግም ውስጥ ነበርኩኝ እና ጥሩ ነበር።
ስለዚህ ራስን አግኝተሃል ብለህ ታስባለህ?
ነው እንደዛ ብዬ አላስብም።
ገና እየፈለክ ነው ገና።
እንደዛ ብዬ አላስብም። Progress ውስጥ ነው ያለሁት። እንደዛ ብዬ አላስብም።
ግን ምንም ቢሆን እዚህ ውስጥ እንዳለህ ግን ታውቃለህ።
ግን እውነት ነው።
Art ውስጥ።
Art ውስጥ ነው።
እሺ ክብሮም፣ እንግዲህ አንተን ያገኘው በ social media ላይ ገለጥ ገለጥ ሳደርግ ሳይ ስራዎች ትንሽ ለየት ብሎ ነው። ይህንን ብርድ ልብስ ሳየው እንዴ ምንድን ነው የሚሰራው ብዬ ነው አይን ጣል ያደረግኩበት። እና ይህን ብርድ ልብስ ደግሞ ተመልካቾቻችን እንግዲህ ብዙዎቻችን የምናስታውሰው ይመስለኛል። አሁንም አለ ብዬ አስባለሁ። እንዴት ወደዚህ art ውስጥ መጣ? ሁሉም አርቲስቶች እንግዲህ የራሳቸው የሆነ perspective አላቸው። አንተ ምንድን ነው ያንተ አመለካከት ለ art ያለህ ነገር? ብዙ ጊዜ የምታንጸባርቀው ሀሳብህ በ art ላይ ምን ይመስላል?
ከዚህ በፊት እንደ normal በ canvas ወይ ደግሞ በአቡጀዲ ነበር የምሰራው። ኋላ ግን art በተለይ እኔ የምማረው ትምህርት የተለያዩ ትምህርቶችን የምትማረው ቅርጽ ትማራለህ፣ painting ትማራለህ፣ ግራፊክስ ትማራለህ። ከዛ በተጨማሪ ደግሞ የተለያዩ ነገሮች በጽሁፍ ደረጃም ትማራለህ እና እሱን ስማር ራሴ የምፈልግ observe ታደርጋለህ፣ አካባቢን ትመለከታለህ። በዚህ መሀል ያው አጋጣሚ አስታውሰዋለሁ ሁሉ ጊዜ ቡና በምንጠጣበት ሰዓት በማህበረሰቡ እብድ የሚባል ሰው፣ የአእምሮ ህመምተኛ ሰው ያ ብርድ ልብስ ለብሶ በሚሄድበት ጊዜ በመንገድ ላይ እሱን ነው ያየሁት እና ከሚባለው ነገር አውጥቼ የሆነ ፋሽን ውስጥ እንዳለ ሰው ነበር ያሰብኩት። ፀጉሩ የተጨባረረ ነበር፣ ጠይም ነበር፣ ባዶ እግሩ ነበር፣ የተቀደደ ልብስ ነበር የለበሰው። ከዛ በዛ ላይ ደግሞ ብርድ ልብስ ለብሶ ነበር እና artistically የሆነ pattern አለው ብርድ ልብሱ፣ መስመሮች አሉ ምናምን፣ ቀለም አለው። አርቲስት የምታየው ነገር angle አለ አይደል? እሱ inspire አደረገኝ እና ለነጋታው ሄጄ ነው ያንን ብርድ ልብስ ገዝቼ ወደ ፋሽን እናመጣሁት። ከዛ በኋላ ያለው በ progress ውስጥ ወደ art ወደ የተለያዩ experiment ኦች በማድረግ እንትን አደረኩ ማለት ነው።
Wow፣ ደስ ይላል። የአርቲስት ለየት የሚያደርገው ነገር ምንድን ነው? እንግዲህ different የሆነ አይን አላችሁ። አንተ ደግሞ የተመለከትከው ነገር እንግዲህ በዛ ሰው መንገድ ላይ homeless በተባለ ሰው እንግዲህ ምናልባት ሌላ ሰው ላያየውም ይችላል፣ ችላ ብሎትም ሊሆን ይችላል። አንተ art ኡን አይተህ ዛሬ እንግዲህ ትምህርት ላይ ቁም ነገር ላይ አውለዋል። ለዛ ሰው ሁላ ነግረኸው እሱ inspire እንዳደረገ ቢያቅ ኖሮ እኔ ራሱ ደስ ይለኝ ነበረ። አይ በጣም ደስ ይላል። ስለዚህ this year ነው አይደል የምትመረቀው?
አዎ፣ በዚህ ዓመት ተመራቂ።
እነዚህን ስራዎች የት እናገኛቸዋለን ከዚህ በኋላ? ልክ ከተመረክ በኋላ የሚቆም ይመስልሃል? ምንድን ነው ራዕይህ?
አይደለም፣ no፣ እንደውም በጣም አንድ እርምጃ ላይ ነኝ ብዬ አስባለሁ። በጣም ብዙ ይቀረኛል ብዬ አስባለሁ። እና ምክንያቱም ከዚህ በፊት የተሰሩ የሌሎች ሀገር art ስለማይ እነሱን በምን ደረጃ ላይ እንደደረሱ አያቸዋለሁ እና እኔም የተሻለ ደረጃ መድረስ አለብኝ። Material ኡ ያሰራኛል ብዬ አስባለሁ። አንደኛው ከማህበረሰቡ አንጻር በስፋት ያለ ነው። ከእንቅልፍ በዘለለ ወይ ደግሞ ከአልጋ በዘለለ የሚታይበት angle የለም። ወደ art ሲመጣ ሌላ ቋንቋ ይዞ ስለሚመጣ በጣም ያሰራኛል ብዬ አስባለሁ። በተለያዩ experiment አደርጋለሁ። በ painting experiment ያደረግኩት አለ፣ በግራፊክስ አለ፣ በ sketch ደረጃም አለ እና ይሄ እንደውም ጅማሮ ነው፣ የጀመርኩት ነገር ነው እንጂ 30 ዓመት 40 ዓመት ሊቀጥል ይችላል ከኔ ጋር አይታወቅም።
አይ ደስ ይላል። ሰፋ ያለ ራዕይ ካለህ ትደርስበታለህ ብዬ አስባለሁ። ራዕይ ያለው ሰው ሊደክም ይችላል እንጂ፣ ብዙ ሊጓዝ ይችላል እንጂ እዛ ቦታ ላይ መድረሱ አይቀርም። ደስ ይላል። የመጀመሪያ ስራ እዚህ ውስጥ አለች?
አለ። የመጀመሪያ ስራዬ ያው ባህሪው ለማወቅ ብርድ ልብሱ ምን አይነት ያሰራኛል ወይ፣ ይሄ አልጋ ላይ ስንተኛበት ፀጉራችን ላይ እንትን ይላል፣ ይጠመጠማል ምናምን ነገር እና እሱ እንዳይሆን ማድረቅ አለብኝ። Sketch ያሰራኛል ወይ፣ painting ያሰራኛል ወይ የሚል ሀሳብ ነበረኝና እሱን experiment ለማድረግ የሰራኋቸው ስራዎች አሉ። በህትመት፣ በ sketch።
ባዮ።
ደስ ይለኛል።
አዎ፣ እሷንም እንደገና ደግሞ ያቺ ሹራባንም።
Okay፣ እሺ።
እቺ የመጀመሪያ ስራህ ናት።
እቺ የመጀመሪያ ስራዬ ነች።
የመጀመሪያ ማለት ብርድ ልብሱ ላይ ስትሞክረው የነበረው።
ብርድ ልብሱ ላይ
እሺ።
ይሄ sketch ብርድ ልብሱ መጀመሪያ ጸጉሩ እንዳይደቅ፣ እዚህ ጋር ጸጉሩ ይደቃል፣ እዚህ ጋር እንዳይደቅ ነው ያደረኩት ground በማድረግ ማለት ነው። ሁለት layer ነው ያለው። አንደኛው layer በኮላ፣ ሁለተኛ layer ደግሞ ግድግዳ ቀለም በኮላ mix አድርጌ ነው የተጠቀምኩት። ሲደርቅ sketch አደረግኩበት። ስለዚህ አለፈ ማለት ነው።
በጣም ደስ ይላል።
አንድ
ለነገሩ ልክ ነህ። ብርድ ልብሱ ራሱ አሁን እንደዚህ art ስትጨማመርበት እንደዚህ ትኩረት እንደሚስብ ይሄ ብርድ ልብስ አላቅም ነበር። በአንተ ስራዎች ነው ያየሁት። በጣም ያምራል። እሺ፣ እሱስ?
ሁለተኛ self portrait ነው፣ የራሴ ምስል ነው።
ራስህን እዚህ ላይ ሰራኸው።
Self portrait ነው። ይሄ ደግሞ paper cut ይባላል። Paper ኡ የራሴ ምስል አለው መጀመሪያ፣ ከዛ እሱ stencil ይሰራል። ከዛ print አድርገዋለሁ። ከዛ focal point ኡ እዚህ ጋር ለማድረግ፣ red የሚለው ነገር ለማድረግ እዚህ ጋር ያሉ አጠፋቸዋለሁ። ስለዚህ emphasize እዚህ ጋር ሆነ ማለት ነው። የመጀመሪያ ስራ ነበረ።
ሰውን መሳል ነው ራስን መሳል ነው ግን ከባድ?
እኔ እንጃ፣ ራስን መሳል ነው እንጂ።
ከባድ አይደለ እኮ? እንደዛ ይመስለኛል። እሺ፣ ይችኛው?
ይሄኛው አቡነ ጴጥሮስ ናቸው። ይሄኛው በጣም ደስ ከሚሉኝ አንድ ስራ አንዱ ነው ይሄኛው። አቡነ ጴጥሮስ woodcut ነው። Woodcut ነው፣ በእንጨት እየተፈቀፈቀ የሚሰራ woodcut ይባላል። ከዛ print ይደረጋል ማለት ነው። ስራው ተማሪዎች የሰሩት፣ ሌሎች ተማሪዎች የሰሩት ስራ ነበር። ያ ስራ ለ assignment ብለው የሰሩት ማለት ነው። እኔ ደግሞ ሲጥሉት አንስቼ experiment አደረኩበት። ጥሩ ነገር ሰጠኝ፣ አለፈ ማለት ነው። ይኸኛው ደግሞ እንደገና።
በጣም ደስ ይላል። ከሁሉም ስራዎች ከጀርባ ያለችውን ስራ በልዩ መንገድ ትመለከታታለህ። ምንድነው inspire ያደረገ? እስኪ ንገረኝ። ለምንድነው የምትወዳት?
ቴክኒኩ ይሄ የሰራሁበት ቴክኒክ ነው። በጣም ማለት more complex ያልሆነ ወይ ደግሞ simplicity ን ተጠቅሜ የሰራሁት ነገር ነው። ሀሳቡ ደግሞ more ገላጭ ነው ብዬ አስባለሁ። በእኔ አረዳድ ነው። Inspiration የወሰድኩት አንድ painting አለ ጋለሪያችን ውስጥ አለ School of Fine Art display ከተደረጉ painting ኦች መካከል አንድ painting አለ። ለስራዎቼ ግብአት የሚሆን በሀሳብ እፈልግ ስለነበር በዛ ጊዜ አጋጣሚ ያገኘሁት painting ነበር እና በ1983 የተሰራ painting ነው። ይታገሱ መርጊያ የሚባል ሰዓሊ የሰራው ሰዓሊ ነው። ርዕሱ እንደውም ከሳልስት በኋላ ነው የሚለው ርዕሱ። እና ጭንቅላቴ ላይ የመጣው visual ሲታይ ስራው ከጦርነት በኋላ ማለት ነው፣ ከሳልስት በኋላ የነበረው የማህበረሰቡ ህይወት፣ ይሄ በኢኮኖሚ መውደቁ ምናምን የሚያሳየው ነገር። ስለዚህ እዛ ያለ እናት አለች፣ አያት አለች፣ ወንድ ልጅ አለ ልጇ እና ሴት ልጅ አለች የቆመች በውስጥ የገባች ህፃን ልጅ ዳዴ የሚል አለ ራቁቱ ከወገብ በታች ራቁቱ ማለት ነው። የቤት ቁሳቁሶች አሉ እዛ ውስጥ። እሱ ደግሞ ሳጥን፣ ይሄ እንጀራ የሚቀርብበት አኩፋዳ የሚባል ምናምን አለ። ለየት ያለ ነገር ደግሞ ብርድ ልብስም አለ። በ83 የተሰራ painting ነው። Okay፣ ያንን ወሰድኩት። እኔ ደግሞ simplicity ከጊዜው ጋር የሚሄድ contemporary art የሚለው ነገር መደብዘዝ፣ blur መሆን፣ line፣ vertical line፣ horizontal line፣ ሁለቱም የሚፈጥሩት ደግሞ shape፣ አራት ማዕዘን shape plus ደግሞ color ራሱ የተመረጠበት color ቀይ እና black። ስለዚህ ጦርነት የሚባል ነገር መጥፎነቱ ነው ለማሳየት የፈለግኩት። እዛን inspire ያደረገኝ ነገር ርዕሱ ከሳልስት በኋላ የሚል ነበር። ከአመታት በኋላ ብዬ አስቀመጥኩት ርዕሱ።
ሌላኛው እንግዲህ የማረከኝና ያየሁት ደግሞ በዚሁ ብርድ ልብስ የምትለብሳት ነገር አለች። እሷን የምናያት እንደ ልብስ ዲዛይነርም ትሞክራለህ ማለት ነው።
በነገራችን ላይ እሷ የመጀመሪያ inspiration ኑ ነበር። ከዛ እዛ ላይ ሰላም የሚል ጽሁፍ ጻፍኩበት። ያው ጦርነት የሚነሳበት አጋጣሚ ነበር እዛን ይሄ እና ሰላም የሚል ነገር ይዤ ነበር የሚሄደው። እሱ ለብሼ ብርድ ልብስ ለብሼ ነበር የሚሄደው ከተማ ላይ ምናምን ነገር።
ሰዎቹ የሚሰጡት አስተያየት ምን ይመስላል?
ሰዎች ደስ የሚል አስተያየት ነበራቸው። ወጣቶች አለባበሱ የተለየ ነገር በመሆኑ ፋሽን ነገር ስለሆነ ደስ ይላቸው ነበር። የሚገረሙም ነበር። ብርድ ልብስ በመሆኑ የሚገረሙ ነበር። እዛ ከነበሩ ልብሶች የተለየ ነበር። በቀለም በ pattern ይለያል።
እርግጠኛ ነኝ እንደዚህ እያወራን ተመልካቾቻችን ምን አይነት ልብስ ነው ብለው እንደሚያስቡ ተስፋ አደርጋለሁ። ካፍታ ቆይታ በኋላ ክብሮም አርጎት ተመልሼ እመጣለሁ። Okay፣ በጣም ነው የሚያምረው።
አመሰግናለሁ።
ከልብሱ ባሻገር ደግሞ ጽፈሃት የምትንቀሳቀሰው ቃል አገራችን በጣም የሚያስፈልጋት ነገር ነው ብዬ አስባለሁ። ሰላም ይላል። ሰላም ደግሞ ለሰው ልጆች ሁሉ አስፈላጊ ነው፣ ለዓለም ሁሉ አስፈላጊ ነው። ግን ለአንተ ሰላም ምን ማለት ነው ክብሮም?
በጣም አመሰግናለሁ። ሰላም ለእኔ መሰረታዊ ፍላጎት ነው ብዬ አስባለሁ። ምግብ አለ፣ ልብስ አለ፣ መጠለያ አለ። ሰላም ትልቅ ቋንቋ ነው። ስለዚህ ሰላም ከሌለ ምንም ነገር መስራት አትችልም ማለት ነው። ምግብ ከሌለም ያው ይታወቃል ምን እንደሆነ። ስለዚህ በአጭር ቃል ስገልጸው መሰረታዊ ፍላጎት ነው ብዬ አስባለሁ ለሰው ልጅ።
የሰው ልጆች የሚበላ እንደሚፈልጉት ሁሉ፣ የሚጠጣ እንደሚፈልጉት ሁሉ ሰላም ከሌለ መኖር አይችሉም፣ አዎ፣ በጣም ደስ የሚል መልእክት ነው።
ሁሉ ዋጋ የላቸውም።
ወቅቱንም የጠበቀ መልእክት ነው። በ art ላይ እንደዚህ አይነት መልእክት ያዘለ ነገሮችን ወደፊትም ይዘህ ትመጣለህ ብዬ ተስፋ አደርጋለሁ። ተማሪ ክብሮም፣ በመጨረሻ እኔ መልካሙን ሁሉ እመኝልሃለሁ። ይሄ የመጨረሻ ዓመት ነው። በጥሩ grade ተመርቀህ ስራዎችህን በጣም ትልልቅ ቦታ እንደምናገኛቸው ተስፋ ጥልብሃለሁ። ወጣት ነህ፣ ብዙ መስራት ይጠበቅብሃል። አንተ ደግሞ በመጨረሻ ማለት የምትፈልገው ነገር ካለ በእሁድ የመዝናኛ የናሁ ፕሮግራማችን መልእክትህን አስተላልፈህ ፕሮግራማችንን ከአንተ ጋር ያለውን እንጨርስ።
እሺ፣ አመሰግናለሁ። አሁን ብርድ ልብስ አለ፣ የተነሳ ሀሳብ አለ። Art በጣም አስፈላጊ ነገር ነው። በጣም እጅግ በጣም አስፈላጊ ነገር ነው። ታሪኮች አሉ፣ ስለ art የሚነሱ ታሪኮች አሉ፣ በጣም የሚገራርሙ ታሪኮች አሉ። ግን እኛ ያለንበት እኛ ውስጥ ያለው art፣ ሀገራችን ላይ ያለው art ከሌሎች ሀገር ሲነጻጸር ደረጃው ዝቅ ያለ ነው። ስለዚህ more መስራት ያስፈልገናል፣ መደጋገፍ ያስፈልገናል። ማህበረሰቡ በ art ያለው ግንዛቤ ማንቃት ያስፈልጋል። ስለዚህ በዚህ ዙሪያ እኔ እሰራለሁ። ወጣትነት ያው ለዚህ አስፈላጊ ነው ብዬ አስባለሁ። ስለዚህ ሙያዬም መስራት ፈልገው ኤግዚቢሽን ማቅረብ ፈልጋለሁ። በዚህ ዙሪያ ያሰብኩበት ነገር አለ። ግን ደግሞ ፋሽን ደግሞ ማቅረብ ፈልጋለሁ፣ በብርድ ልብሱ ማለት ነው። የመጀመሪያ ጊዜ ነው የሚቀርበው በሀገራችን ላይ ማለት ነው። ስለዚህ በጣም የተለየ ፋሽን ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ መተሳሰር፣ ስለ ሰው ልጅ የሚያሳይ የ fashion show ማቅረብ ፈልጋለሁ። ይሄ ደግሞ ስፖንሰር የሚያደርጉ ሰዎች ውድ ዋጋው እየጨመረ ስለሚመጣ አሁን አይቻልም በእኔ አቅም፣ እና እኔ ለኤግዚቢሽን ምናምን ልችል እችላለሁ። ለፋሽኑ በትልቅ ሁኔታ ለማቅረብ ስፖንሰር የሚያደርጉኝ ሰዎች ካሉ እኔ ዲዛይን እሰራለሁ አሳምሬ።
ሰምታችኋል ማለት ነው። መልካሙን እመኝልሃለሁ ክብሮም። ፕሮግራማችን ይቀጥላል።